ሰላም፣ ዲጂታል ካርታ ለመውሰድ መሟላት ያለባቸውን ነገሮች ነው ዛሬ የምናየው። የመጀመሪያው ነባሩ ካርታ ነው። ባለይዞታ ወይም ተወካይ እጅ ላይ የሚገኘው ካርታ ዋናውና ፎቶኮፒው ያስፈልጋል። ሁለተኛ ማንነትን የሚገልጽ ጊዜው ያላለፈበት መታወቂያ ያስፈልጋል። ፓስፖርትም መንጃ ፈቃድም መሆን ይችላል። ያው ዋናውና ፎቶኮፒ ነው የሚያስፈልገው፣ እሱም ማቅረብ ይኖርብናል። ሶስተኛ ንብረቱ በውክልና የሚንቀሳቀስ ከሆነ የውክልናው ዋናውን እና ፎቶኮፒውን ማቅረብ ያስፈልገናል ማለት ነው። አራተኛ ከወረዳ ግብር አስከፋይ ጽሕፈት ቤት የተሰጠ የዘመኑ ግብር መከፈሉን የሚያረጋግጥ ደረሰኝ ያስፈልጋል። እዚህ ጋር ያው በቴሌብር ወይም በባንክ slip አገልግሎት ስለማታገኙ ወረዳ ላይ ደረሰኝ መያዝ ያስፈልጋል ማለት ነው። አምስተኛ የአገልግሎትና ያው የዲጂታል ካርታ መውሰጃ ብር 2900 ብር ያስከፍላል ማለት ነው። ይህንን ይዘን መገኘት ይኖርብናል። ስድስተኛ ያው በቤቱ ላይ ያልተነሳ የባንክ እግድ ካለ ከባንክ የሚሰጥ የእግድ ማስነሻ ደብዳቤ ማቅረብና ለዚህም አገልግሎት ደግሞ ተጨማሪ 2500 ብር ያስከፍላል። ሰባተኛና የመጨረሻው ያው ጉርድ ፎቶ ነው። 3 በ4 የሆነ ጉርድ ፎቶ ሁለት ያስፈልጋል። ያው ካርታው ላይ በስም የተጠቀሰው ግለሰብ ማለት ነው የሚሆነው። ተመሳሳይ መረጃ እንዲደርሳችሁ follow እያደረጋችሁ ጠብቁ። እናመሰግናለን።